ቤተሰቦቼ፣ እንግዲህ ሙሽሪት በቪዲዮ ይሄን ትመስላለች ማለት ነው። የደረሰን ቪዲዮ እሁድ ዕለት አግብታ እንግዲህ ሐሙስ ዕለት የተገደለችው ሊዲያ በእሷ መረጃ ወጥቷል ማለት ነው። ፖሊስ ያወጣው መረጃ ምንድን ነው? በነበሩበት የጫጉላ ሽርሽር ውስጥ በሆቴል ውስጥ ማለት ነው፣ ኮከብ ሆቴል ላይ ማለት ነው። ኮከብ ሆቴል ውስጥ ነው ማለት ነው። እንግዲህ አድዋ ላይ ይሄ ነገር የተከሰተው ማለት ነው። ማነው ውቅሮ ላይ፣ በውቅሮ ማለት ነው። እና ባሏ ራሱ እንደገደላት እንዲሁም ደግሞ ራሱ ደውሎ ለፖሊስ እንዳሳወቀ፣ ሙታለች ድረሱ ብሎ እንደደወለ፣ እንዲሁም ደግሞ ራሱን ሊያጠፋ ብዙ አይነት ሙከራ እንዳደረገ ምንም የታወቀ ነገር የለም። እንግዲህ ሲያገቡ ደስተኛ እንደሆኑ እዚህ ጋር በቪዲዮም ያሳያል። እሱም እሷም ደስተኛ ናቸው። ድል ባለ ሰርግ ነው የተጋቡት። በውቅሮ በጣም ባለ ንብረትና አዲስ አበባ ውስጥ ንግድ የሚነግድ ነው። እሷም ስራ ያላት ናት። ተዋደው ተፋቅረው ነው ያገቡት እንግዲህ የተጋቡት ማለት ነው። ግን ምን በመካከላቸው እንደተከሰተ አይታወቅም። በጫጉላ ሽርሽር ባሉበት ውስጥ ነው ምን እንደተገኘ ምን እንደተሰማ ምንም ባይታወቅ ራሱ አንቆ እንደገደላት በጭካኔ ነው የተናገረው ማለት ነው። ራሱ ከተናገረው ደውሎም ለፖሊስ የሚያሳወቅም ራሱ ነው። ሙታለች ገድያታለሁ ብሎ እጁንም የሰጠ ራሱ ነው። ደውሎ የሚጠራ ራሱ ነው ማለት ነው በነበረበት ሆቴል። እና ካለምንም ምክንያት ነው ይሄ ጭካኔ ምንድን ነው ትላላችሁ? እሁድ ዕለት ተጋቡ፣ ሐሙስ ዕለት ህይወቷን አጠፋ። ምን ይባላል? ምን በማከላቸው ተገኘ ሊባል ይችላል? እንግዲህ አሁን የወጣው መረጃ አንዳንድ ምንድን ነው ቪዲዮ ተገኝቷል። ይሄ የፖሊስ መረጃ ሳይሆን እኔ ከሌላ ከትግራይ ተወላጆች እንደሰማሁትና ቪዲዮ እንደሰሩበት ምንድን ነው እሷ ጋር የወንድ ቪዲዮ ምናምን ፎቶ እንደዛ ነገር ስለተገኘ በዛ ምክንያት ነው፣ ያኔ በቅናት ተነሳስቶ ነው የሚባለው። እንግዲህ ምንም ሆነ ምንም ምንም ይገኝባት ምንም ድንግልም ትሁን አትሁን ከዚህ በፊት ግንኙነት ይኑር አይኑር ይሄን ፖሊስ እያጣራ ነው ብሏል። አጣርቶ እንግዲህ ሁሉን ነገር ይነግረናል ማለት ነው። እንግዲህ ይህን በመሰለ እንደዚህ ድል ባለ ሰርግ በጣም ባለሀብት ነው፣ እሱም ነጋዴ ነው፣ በጣም ባለሀብት ነው ተብሏል ባሏ ፖሊስ እንደገለጸው ማለት ነው። እንዲሁም ንብረቶች ተይዘዋሉ፣ እዛ ሆቴል ውስጥ የእሱ የሆነ ንብረት ተይዟል ተብሏል። ፖሊስ እንግዲህ እያጣራን ነው፣ አጣርተን እንመልስ እንነግራችኋለን። ይሄን ይመስላል ማለት ነው። ያው ራሱ ህይወቱን እንዳጠፋ ራሱ ደውሎ ህይወቷን የእሷን ህይወት አንቋት እንደገደላት የተናገረው ደውሎ ራሱ መስረጃ እንደሰጠ ማለት ገድያት አለው ብሎ ለፖሊስ ደውሎ እጁንም እንደሰጠና እንዳሳወቀ ያለበትን ሆቴል ሁሉ ማለት ነው። ማንም ሰው እንትን ሳይልና ታንቃን የሞተችው ሌላ ነገር ሳይሆን አንቆ እንደገደላት ነው። እና በጣም ነው የሚያሳዝነው። ይሄው ጭካኔያችን እዚህ ደርሰናል ወገን፣ ምን ትላላችሁ? የምሬን ነው ምላችሁ። በጣም አያሳዝንም? አያሳስብም? እንደዚህ ድል ባለ ይሄ ሁሉ ወጪ አውጥቶ ሊገላት ነው ያገባት ወይስ ምንድን ነው? እስኪ እኔ እኮ ግራ ገባኝ። ባገባት በ3 ቀን መግደል ምንድን ነው? ፍርዱን ለእናንተ። ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። እንዴት ናችሁ? ደግዬ ናችሁ? አማን ናችሁ ወይ? ዛሬ መተናል። እንግዲህ ዛሬ ደግሞ የመጣንበት እንግዲህ ምንድን ነው ሰሞኑን እየተከሰተ ያለው በተለይ በዚህ ወር እንግዲህ እኛ ፍትህ ለሄቨን ፍትህ ለሄቨን እያልን ነው። ግን ጭራሽ ትላልቅም ያገቡ ባለትዳሮች እንግዲህ በሙሽርነታቸው በጫጉላቸው ባሎቻቸው እየገደሏቸው ምን ትላላችሁ? ይሄን ነገር እንዴት ትሳያችሁት? በጣም ነው የሚያሰቅቀው። እንግዲህ በውቅሮ ከተማ እህታችን ሊዲያ እንግዲህ ባለቤቷ እሁድ ዕለት አግብታ ሰኞ ዕለት ህይወቷን አጥፍቷል ማለት ነው፣ ባሏ ማለት ነው። እና እንዲሁም ደግሞ ፖሊስ ያወጣው መረጃ አለ። ምንድን ነው ፖሊስ ያወጣው መረጃ? በኮከብ ሆቴል አድዋ ላይ ኮከብ ሆቴል ታዋቂ ሆቴል አለ። እዛ ሆቴል ውስጥ እንግዲህ ጫጉላ ሽርሽር እያደረጉ ባሉበት ሰዓት ላይ ባልየው እንቅ አድርጎ አንገቷን አንቆ በጭካኔ ህይወቷን እንዳጠፋ ነው። እንዲሁም ደግሞ ራሱ ደውሎ ለፖሊስ መረጃ እንደሰጠ ነው። ገድያታለሁ ብሎ ደውሎ እንደሰጠ እንዲሁም ደግሞ ራሱን ሊያጠፋ ማለት ነው። ራሱን እንግዲህ ሊያጠፋ ትግል እያደረገበትና ብዙ አይነት ሙከራም እያደረገ ያለ ነው ህይወቱን ለማጥፋት ማለት ነው። ከገደላት በኋላ ግን እንዲህ አይነት ነገር ምንድን ነው የሚከሰተው? ምን እንበል? የረባቲንም እንግዲህ ታውቃላችሁ ማለት ነው። ረባቲ ሐሙስ ዕለት ኒካ አሰረች፣ አርብ ዕለት አገባት፣ ይዟት ሄደ። አርብ ዕለት ሌሊት ከሌሊቱ 10 ሰዓት ላይ እንግዲህ በማህፀኗ ገብቶ ማለት ነው ሆድ ዕቃዋን አውጥቶ የ17 ዓመት የ10ኛ ክፍል ተማሪ ገና ታዳጊዋን ህይወቷን አጥፍቶ እሱም ገብታችሁ እዩዋት ሙታለች፣ ገድያታለሁ መሰለኝ ነው ያለ። እንዴ ምንድን ነው? ምን እየተጸናወታቸው ነው? ምንስ ሀገራችን ላይ እየገባ ነው? ምን ትላላችሁ እናንተ? ግራ አልተጋባችሁም? ምንድን ነው እሱ ይሄ ነገር? የምሬ ነው ምላችሁ፣ ግራ የሚያስገባ ነገር ነው። ለምን ያገባሉ? ወጪ አውጥተው ብዙ ነገር አድርገው ያገባሉ። ካገቡ በኋላ መግደል፣ አንቆ መግደል፣ እንደዚህ አድርጎ መግደል ምን አመጣው? በቃ ከተስማሙ አብሮ መኖር፣ ካልተስማሙ መተው፣ እሱ አይሻልም? ግራ ያጋባም ይሄ ነገር ምንድን ነው ብላችሁ ታስባላችሁ? እኔ በጣም ግራ ስለገባኝ ነው፣ serious ነው ምላችሁና ብቻ አላቅም። ፈጣሪ መልካም ነገርን ያምጣልን፣ መልካም ዜናን ያምጣልን። በአሁኑ ሰዓት ላይ ትውልድ ተስፋ እየቆረጠ ነው ማለት ከዚህ በኋላ እኔ አግብቼ ትዳር ይዤ እኖራለሁ የሚል ትውልድ የለም። ምክንያቱም እየተፈራራ ነው ያለው። ባል ሚስቱን ከገደለ፣ ሚስት ባልን ከገደለች ታዲያ ማንን ነው የምናምነው ማለት ነው? እኛ ህጻናት ተደፈሩ፣ ህጻናት እንደዚህ ሆኑ እያልን ስለ ህጻናቱ ስንጮህ ይባስ ብሎ ትላልቆቹ ያገቡት እንግዲህ ህይወት እያጠፉ ነው። እና ይሄን ነገር እንዴት ታዩታላችሁ? ምንስ ነው? ምንድን ነው የሚጸናወታቸው? ምን አይነት አጋንንት ነው ኢትዮጵያን ወንዶች ላይ እንደዚህ የሰፈረው? ምንድን ነው ብላችሁ ግራ አልተጋባችሁም? ጥያቄ ሳልሆነባችሁም? እና እንግዲህ ይችን የመሰለች ፍልቅልቅ፣ ይችን የመሰለች ቆንጆ እንግዲህ ምንም ምክንያቱ ባልታወቀ እሁድ ዕለት ድል ባለ ሰርግ አገባች፣ ሐሙስ ዕለት ተገደለች። እዛው በጫጉላ ቤት አንቆ ገደላት ማለት ነው። ሆቴል ውስጥ ራሱ ደግሞ ደውሎ ለፖሊስ እጁን የሚሰጠ ገድያታለሁ ኑና ሬሳዋን አንሱም ያለም ራሱ። ከዛም አሁን እሱ ጥበቃ ላይ ነው ያለ። እንግዲህ ፖሊስ ያወጣው መረጃ ይሄ ነው የሚመስለው። እሱ እንደገደላት እንዲሁም ደግሞ መረጃውን ደግሞ በደንብ እያጣራን እንደሆነ ራሱንም ሊያጠፋ ምክንያቱ ባልታወቀ ነገር እሱም ራሱን ደግሞ ሊያጠፋ እየተጠበቀ ነው ያለ። አያችሁ፣ ይጸጽታል እኮ ካደረጋችሁት በኋላ። እና ወንዶች ተረጋጉ። እዚህ ጋር ድንግል ስለ ድንግልናም ከሆነ ድንግል ሆነች አልሆነች ምን ሆነች አልሆነች ከፈለጋችሁ አታግቧት፣ ካገባችሁ ደግሞ አብራችሁ በስነ ስርዓት መኖር በቃ አለቀ። እንግዲህ በጣም ነው የሚያሳዝነው እውነት። ማንን እንመን? እኔ እኮ ግራ ገባኝ። ማለት ወንዱን እንመን ወላ ሴቱን እንመን? አሁን ሴቱም አይታመንም። እንግዲህ አሁን አለልኝ ራሱን አጠፋን የተባለ አይደለ? ያ ተጫዋቹ ልጅ ማለት ነው። አርባ ምንጭ ላይ አለልኝ ኳስ ተጫዋቹ ማለት ነው። ምንድን ነው የተባለ ነበረ? አለልኝ ራሱን አጥፍቶ ሞተ ነው። አሁን እሳ መረጃው ምን ነው የሚል ነው የወጣ? መረጃው ደግሞ የወጣ እንግዲህ ሰምታችኋል ሁላችሁ ማለት ነው። ሚስትየው ከወንድሟ ጋር አንቃ ገላ ከገደሉት በኋላ ራሱን አጠፋ ለማለት እንግዲህ ከገደሉት በኋላ የስልክ እንጨት ላይ ሰቀሉት ነው የተባለ። ይሄንንስ ማን ያምናል? እውነት ነው ወይስ ውሸት ነው ይሄ ነገር ብላችሁ ግራ አልተጋባችሁም? ወንዶቹስ እሺ፣ ሴቶቹስ በቁርባን የተጋቡት ገና ሙሽራ ናቸው። ያለልኝ ሞት ራሱ እኔ በጣም ነው ግራ ያጋባኝ፣ ማመን ያቃተኝ። ምክንያቱም በተጋቡ ወዲያውኑ ነው እንግዲህ ይሄ ልጅ ራሱን አጠፋ የተባለ በሙሽርነቱ። አሁን ደግሞ ስንሰማ ሚስቱ ናት የገደለችው፣ ሚስቱ ናት አንቃ ገላ፣ ከዛ በኋላ ራሱን አጠፋ ለማለት የሰቀለችው መረጃ አለ የሚል ደግሞ ፖሊስ አወጣ። ምን ተሰማችሁ? የምሬን ነው የምለው። እኔ በጣም ግራ ገብቶኛል። ኢትዮጵያን የእናንተን ባላቅም እኔ አሁን ያለንበት ዘመን በጣም ተፈራርተናል። ማለት ሰውን እንደ አውሬ እየተያየን ያለ ነው አሁን ላይ ማለት ነው። ይሄ ሁሉ ነገር ለምን ይመስላችኋል? መንግስታችን ትክክለኛ ቅጣት ስለማይቀጣ በሴቶች ላይ የሚደረገው ነገር እንግዲህ እንዲሁም ብርቱካን የምትባለውን አይታችኋል ባለፈው። ይሄ አመት ከገባ ብዙ ልጆች ረባቲ፣ ብርቱካን፣ ሊዲያ፣ የበቀደሟ ደግሞ ማናት ሩታ አይደል? ብዙ ሰዎች እንግዲህ እንደዚህ እሷም ደግሞ ሩታም ባሏ ነው ከፎቅ ላይ ወርውሮ የገደላት። ብዙ ነፍሰ ጡሮች አሉ፣ ነፍሰ ጡር ሆነው ባልየው የገደላቸው። ይሄን እንዴት ታዩታላችሁ? ይሄ ነገርስ እስከ መቼ ነው እንደዚህ የሚቀጥለው? እስከ መቼ ነው እናቶች የሚያለቅሱት? እስከ መቼ ነው ይሄ ነገር እንደዚች እየቀጠለ የሚሄደው? መቼ ነው የሚያቆሙ? ማቆሚያውስ መቼ ነው? በቃ እኛ ሁሌ ይሄን ነው እንትና ሞተች፣ እንትና ገደላት፣ ባሏ ገደላት፣ ሚስቱ ገደላት እየተባባል ይሄን ነገር መዘገብ ነው እንዴ ስራችን? ለምንድን ነው የሚያቆምበትን ነገር መፍትሄ ለምንድን ነው መንግስት የማይሰጠን? ህዝቡ ለምን ሰላማዊ ሰልፍ አይወጣም? እንግዲህ በትግራይ ክልል፣ በአዲስ አበባ፣ በአማራ ክልል፣ በተለያየ ቦታ በወላይታ በፍቅረኛ በባል የሞቱ እህቶቻችን መዓት ናቸው። ግን የአንዱን ፍርድ አልተሰጠም።
ህጻናት የተደፈሩት? እስካሁን ስለ ሄበን እየጮህን ያለ ነው። አንድ መልስ ነገር የለም። እንግዲህ ገና ጥቅምት ነው። ጥቅምት ላይ ደግሞ ምን እንደሚሰጠን እንግዲህ አሁን 13 ቀን የቀረው፣ 12 ቀን የቀረው፣ እንግዲህ ከ12 ቀን በኋላ ደግሞ ምን እንደሚፈረድ እንግዲህ የሄበንንም ጉዳይ አዲስ ነገር በዚሁ እንሰማለን ማለት ነው። ይሄ ሁሉ መንግስታችን ቅጣት ስለማያደርግ ነው ነው የምለው እኔ ማለት ነው። እንደራሴ ጥሩ ቅጣት ስለሌለ ነው። ገባችሁ? ለዛ ነው እየተደጋገመብን ያለው በየቀኑ በየጊዜው አዳዲስ ነገር፣ ሁሌም ሰው ሞተ፣ ሁሌም ባሏ ገደለ፣ ሚስቷ ገደለች እየተባለ ይሄ ነገር እንደዚህ እየሆነብን ያለው ለዛ ነው። ስለዚህ አንድ መፍትሄ መደረግ አለበት ማለት ነው። ግዴታችንን መወጣት አለብን እኛ። ለዚህ ነገር መፍትሄ ማበጀት አለብን። ምንድን ነው ይሄ ነገር ምንድን ነው? መንግስት የሆነ መልስ እንዲሰጠን ሁላችንም መጮህና የበኩላችንን መወጣት አለብን ማለት ነው። ይቅርታ ካንኳኳባችሁ ያው ስራ የሰራው ነው እንትን ማውራችሁ ማለት ነው። ስራ ላይ ሆኜ ነው ስልኬን አስቀምጬ እና በጣም ነው የሚያሳዝነው። እውነቴን ነው የምላችሁ ከምር እኔ በጣም ግራ ገብቶኛል። ከሴቶቹ ስንል የወንዶቹ ባሰ፣ የወንዶቹ ስንል በሴቶቹ ባሰ። እንዴ ወንዱ ገደላት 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 የሚለውን ነገር እየሰማን ጆሯችንን ሲያመን ሲደክመን ስንደነግጥ ጭራሽ ያለልኝም ሚስቱ ናት የገደለች ሲባል ማመን ነው ያቃተኝ። ምክንያቱም ሴቱ ጨካኝ ከሆነ ወንዱ ጨካኝ ከሆነ ትዳር ምን ያደርጋል? ተፈራርተን መኖራችን ነው ማለት ነው። ትውልድ አይቀጥልም በዚህ አይነት። ለምን ካላችሁ ሁሉም ይፈራራል። ባል ሚስቱን ይፈራል፣ ሚስት ባሏን ትፈራለች። እንደዚህ መፈራራት መፈራራት ከሆነ ደግሞ መጨረሻችን አያምርም። ማንም አግብቶ መኖር ተስፋም የለውም ፍላጎትም የለውም። ለምን ያገባል? በቃ እንዴትስ ባል ሚስቱ አጠገብ ማለት ነው እንግዲህ እንዴት ልብሱን አውልቆ ይተኛል? ይፈራታላ። ሚስትስ እንዴት ባሏ አጠገብ ልብሷን አውልቃ ትተኛለች? ትፈራዋለቻ። በቃ አለቀ እኮ። አሁን እኮ መፈራራት ሆነ። ሁላችንም እንደ አውሬ ተያየን። ገባችሁ? የትኛውም ሰው እያንዳንዳችን እንደ አውሬ እየተፈራራን ነው። ከዚህ በላይ ምን ይመጣል? ድሮ እኮ ባልና ሚስት አንድ አካል አንድ አምሳል በሚባለው ነው የምናምነው። ዘንድሮ እኮ ባልና ሚስት አይጥና ድመት ሆነዋል። እሱ ከእሷ ኮሽ ካለ ሊገላት፣ እሷም ኮሽ ካለ እሱን ልገለው። እንደዚህ አይነት ነገር ውስጥ ገብተናል። በቃ ማለትም ጊዜው የጭካኔ ነው። ተጨካክነናል። እንደዚህ አይነት አረመኔ ነገሮች አረመኔ ስራ ውስጥ ገብተናል። ስለዚህ አሁን ሰዓት ላይ ተፈራርተን እየኖርን ነው ያለ ነው እና በጣም ሊታሰብበት ይገባል። መንግስት ጥሩ መልስ ጥሩ ቅጣት መስጠት አለበት። አሁን ይሄ ካልተሰጠ ያው ይቀጥላል ትውልድ። ሴቶችም ይገደላሉ፣ እናቶችም ያለቅሳሉ። የእናቶችን እንባ እስከ መቼ? ወላጅ እስከ መቼ? የተቃጠለ የወላጅ ለቅሶ እስከ መቼ? እና ይሄ ነገር ለምንድን ነው የማይታሰብበት? እኔ ጥያቄ ሆኖብኛል። እንግዲህ ፈጣሪ በሀገራችን ሰላም ያምጣልን፣ እሱ መድኃኒዓለም ማለት ነው። ሁላችንም በያለንበት ይጠብቀን። ግራ እየተጋባን ስለሄድን አላቅም። ሁላችንም በጣም ደንግጠናል፣ በጣም ፈርተናል። ያለንበት ሁኔታ እንደምታዩት ነው። አሰቃቂ ሁኔታና አሰቃቂ ነገር ላይ ነው ያለነው። እግዚአብሔር አምላክ መጨረሻችንን እያሳምርልን። በጣም ያስፈራል። ይሄንንስ ምን ትሉታላችሁ? ይሄንንስ ጉድ ምን ይባላል? ምን እንበለው? እንግዲህ የሊዲያንም ገዳይ በሶስተኛው ቀን የገደላት። ስለዚህ ይሄ ምንድን ነው? ይሄን ሁሉ ጊዜ እንዲደጋገም ያደረገው እኔ እንደሚታየኝን ከሆነ ይሄ ነገር ሁሉ እንዲደጋገም የተደረገው ፍትህ ስለሌለ ነው ብዬ ነው ማስበው። የኔ የራሴ እንደ አዜብ ማለት ነው። ፍትህ ስለሌለ ለዛ ነው እየተደጋገመብን ያለው ይሄ ነገር እና ፍትህ ብለን እንጠይቅ። ሁላችንም ፍትህ እንበል፣ ፍትህ እንጠይቅ ነው የምለው እኔ። እግዚአብሔር ይርዳን። እንግዲህ ለማንኛውም like፣ share፣ subscribe አድርጉ። በጣም የሚያሳዝን ነው። እንግዲህ እግዚአብሔር አምላክ እሱ ይርዳን።